አጋጣሚ አንድ ነገር ደግሞ ልነግራችሁ የምፈልገው ነገር ቢኖር እንደውም እኔ ከሜላት በፊት ሩታ ወደ እንትናችሁ ታመጣኛለች ብዬ ነበር የጠበቁት። አሁንም ደግሞ አንድ
እሷ እህቴ ናት፣ ይጠቅማታል ብዬ ስላሰብኩኝ ነው እንደዛ የተናገርኩት እንጂ እኔ ለእሷ ክፉኛ አይደለም። እህቴ ናት፣ የእናቴ ልጅ፣ ማንም ማንም ማለት ነው ከእሷ የሚበልጥብኝ የለም። ይጠቅማታል ብዬ ስላሰብኩ ነበረ። ግን ያን ያክል የሚያናግር ከሆነ ይሄ ነገር ችግር የለውም፣ ሊቀር ይችላል ማለት ነው። ነገር ግን ምን አለ መሰላችሁ፣ እውነት ተደብቃ አትቀርም። እውነት ምን ጊዜም እውነት ናት።
የውሸት ገመድ ምንም ያክል ረዥም ቢሆን የሆነ ጊዜ ላይ መቆረጡ አይቀርም። ቀስ በቀስ እውነታ እየወጣ ነው ያለው። እንግዲህ ስለ ሩታ ያለውን ነገር እናቷ መልስ ሰጥታለች። እንዲሁም እህቷ እናቷን ይዛ መታ ያለውን ነገር ተናግራለች። ቪዲዮውን እስከት ያስገባላችኋለሁ። በመጀመሪያ like share አድርጉ። እንዲሁም like share አድርጋችሁ የምታበረታቱኝ አላህ ከክፉ ነገር ይጠብቃችሁ። Like የምታደርጉባትን እጃችሁን ደግሞ ከጀሀነም እሳት አላህ ይጠብቃት እያልኩኝ السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ብዙ ጊዜ በአብርሽና በሩታ ቪዲዮ ሲሰራ ብዙዎቻችሁ ትሳደባላችሁ። በተለይ የአብርሽና የሩታ አድናቂዎች በጣም ነው የምትገርሙት ማለት ነው። እንግዲህ አንዳንድ ውሸት ያሉ ነገሮች እየተጋለጡ ነው ያሉት። እንደምታውቁት ከዚህ በፊት ሩታን የአዲስ አበባ ልጅ ናት ሲሉ ነበረ። ሩታ ደግሞ የዛው የሰፈራቸው የቡታጅራ ልጅ እንደሆነች እውነታው ተጋልጧል ማለት ነው። በዛውም እህቷም ተናግራለች። እናቷም ደግሞ ባለው ነገር መልስ ሰጥታለች ማለት ነው። እና ወላሂ የፈለገ ያክል ውሸት ረዥም ቢሆን ቢቆይ ቢቆይ ቢቆይም የሆነ ጊዜ ላይ መቋረጡና እውነቱ መጋለጡ አይቀርም ማለት ነው። እና ትናንትና ቪዲዮ ሰርታ ነበረ ሜላት እህቷ። ብዙዎቻችሁ አጥረገርጋችኋታል፣ ተሳድባችኋታል፣ በጣም እያሸማቀቃችኋት ምናምን ነገር። ቆይ እህቷን ለክፉ ነገር አውጥታ የምትጥል ይመስላችኋል? ቆይ ስለ ለሩታ አግዛችሁ እህቷን ስትሳደቡ፣ እህት እኮ የፈለገ ያክል መጥፎ ብትሆንም እህቷን ለክፉ አውጥታ አትጥላትም። ለእህቷ አስባና የእህቷ ነገር አሳስቧት እንጂ ምንም ያክል ቢጣሉ፣ ምንም ያክል በመሀላቸው ችግር እንኳን ቢኖር ከቤተሰብ የበለጠ ባዳ አይቀርባትም። ገባችሁ? እህቷን ደግሞ ለማንም አውጥታ አትጥላትም፣ ለማንም አሳልፋ አትሰጣትም። ማለት እህቷ ናት፣ የፈለገ ቢሆን ደሟ ናት፣ ስጋዋ ናት ማለት ነው። እና በእህትና በእህት መካከል ገብታችሁ ባትሳደቡ፣ ያልሆነ ንግግር ባትናገሩ ጥሩ ነው። እንዲሁም ደግሞ ያሉ ነገሮችን እውነታውን እናንተ የምታውቁት ነገር የለም፣ እዛው ያለ ሰው ነው የሚያውቀውና ብዙዎቻችሁ ከዚህ በፊት እንደነገርኳችሁ አብርሽ ሩታን በአዲስ አበባ እንደተዋወቃትና የአዲስ አበባ ልጅ እንደሆነች ከአዲስ አበባ ቤተሰቦቿን ትታ ወደ ቡታጀራ እንደመጣች ነው የተናገሩ የነበረው። እና አሁን ደግሞ እውነታው የወጣው እንዴት ነው? ሩታ የቡታጅራ ልጅ እንደሆነች እና አንድ ሰፈር እንዳሉ ነው እውነታው የወጣው። የሩታ የሰፈራቸው ልጅ ደግሞ እኔም ማቃት አረብ ሀገር የኖረች ዛሬ እንደውም የሜላት እህት አቅርባታለች። ማቃት እዚሁ ስደት ላይ ሆነን በዩቲዩብ የተዋወቅን አለች ማለት ነው። እና እውነታው የቡታጅራ ልጅ እንደሆነች እና ከዚህ በፊት ፋሲካ ራሱ እውነት አለ እኔ ጋ አለ እውነት ስትል በጣም ነበር ያጥረገረጋችኋት፣ በጣም ነበር የተሳደባችኋት። እና እዚህም social media ላይ የምታውቁትን ነገር እውነተኛው ህይወታቸው ላይ ስለማታውቁ እዚህ ካሜራ ላይ የምትታየዋን ነገር ብቻ ይዛችሁ ያልሆነ ንግግር ባትናገሩ፣ ሰውን ባትሳደቡ፣ በኋላ የሚጸጽታችሁን ነገር ባታደርጉ ባይ ነኝ። በተለይ ደግሞ ከዚህ በፊት አብርሽና ፍቅር ተጣልተው ከተለያዩ በኋላ ፍቅርን የአብርሽ አድናቂዎች እንዲሁ ሲያጥረገርጓት እናቷን ዘቅዝቀው ሞተች ብሎ ሚዲያ ላይ live ላይ ገብተው ሲሳደቡ ስንት ነገር ሲሉ የነበሩ እነሱ ግን ትናንትና የተጣሉ ሰዎች አይታረቁም መቼም ቢሆን ሲሉ ሲዝቱ የነበሩ ትናንትና እንደዛ ታርቀው ተቃቅፈው ሲያዩ ወላሂ ዛሬ አፍረዋል ማለት ነው። እና ብዙ ጊዜ social media ላይ የሚታይ ነገር እውነትም አለ ውሸትም አለ። እና እናንተ እዚቹ ካሜራ ላይ ተቀርጻ የምትቀርበዋን እንጂ የምታውቁት ከጀርባ ምን እንዳለ የምታውቁት ነገር የለም። እና እንደምታውቁት አብርሽ ለነ ቤተሰቦ በሙሉ ዩቱብ ከፍቶ ያስተዋውቋል። ሁሉም የራሱ የሆነ ዩቱብ አለው። ግን የሌላት አንድ ሩታ ብቻ ናት። የፈለጉ አክል ቤተሰብ እንኳን ቢሆኑ ገና አልተጋቡም ወይም ደግሞ ቀለበት አደረገላት እንጂ እሱንም ሽማግሌ ልኮ ምናምን የተደረገ ነገር የለም ማለት ነው።
ግን ለእሷም social media ላይ እንድትጠቀም ዩቱብ ከፍቶ መስጠት ነበረበት። ደግሞ ከእህቷ ጋር አብራ እንድትሰራ ማድረግ ነበረበት ማለት ነው። እህቷን ራሱ ደውላ ነይና ዩቱብ እንስራ በምትላት ሰዓት አይሆንም ብሎ ለእህቱ እንደከለከላት፣ ለሩታ እንደከለከላትና እሷ ራሷ ከእህቷ ጋር አብሬሽ አልሰራም እንዳለቻት ትናንትና ወጥታ ተናግራለች። በጣም ተሰምቷት እንዴት እህቴ እንዴት ታደርጋለች ብላ እናቷ ራሱ ምንድን ነው ያለችው? ከእህቷ ከሜላት በፊት ሩታ ነበረ social media ታመጣ አምጥታ ታስተዋውቀኛለች ብዬ ያሰብኩት እሷን ነበረ፣ ግን ሜላት ቀደመቻት። እኔ ያለውን ነገር ቀስ በቀስ ደግሞ ምነግራችሁ ይሆናል ብላ ተናግራለች እናትየዋ ማለት ነው። እና ቀድማ ማቅረብና ቀድማ ለእናንተ ማስተዋወቅ የነበረባት ለምን በመጀመሪያ የምታውቋት ሩታ ስለሆነች እሷ አምጥታ እኔን ከእናንተ ጋር ታስተዋውቀኛለች ብዬ አስቤ ነበረ፣ ግን አልሆነም። ከዚህ በኋላ ደግሞ ቀስ በቀስ እዣት የሚመጣ ይሆናል። ግን ሆኖም ግን ያለውን ነገር ሳታውቁ ልጆቼን አትሳደቡብኝ። የፈለገ ያክል ልጆቼ በመሀላቸው ችግር ቢኖርም እነሱን አትሳደቡብኝ ብለው እናት ወጥተው ሲናገሩ ነበረ ማለት ነው። እና ብዙ ጊዜ ውሸት በውሸት የተጀመረ ነገር ቀስ በቀስ እውነታው በወጣ ሰዓት እውነታው ሲታወቅ በጣም የሆነ መጥፎ ነገር ነው። ገባችሁ? እና እህቷ በተናገረችው ነገር ትናንትና ተሳድባችኋት፣ አሸማቃችኋት። እሷ ደግሞ የተደበቀ ነገር አለ፣ እውነታው ደግሞ ቀስ በቀስ ይወጣል ታያላችሁ ብላ ተናግራለች። አውጥታ ሙሉ በሙሉ ባትናገርም እየተደረጉ ያሉ ነገሮች ከጀርባቸው ውሸት እንደሆነና እውነታ እንዳልሆኑ ቀስ በቀስ እንደሚወጣ እውነታው እንደሚጋለጥ እና እህትየዋ ራሱ ግልጽ ማድረግ አልፈለገችም እንጂ ከጀርባ የሆነ ነገር እንዳለ ተናግራለች። ግን እዚህ ጋር መታ በአንዴ መዘርገፍ አልፈለገችም። ማነው ቀስ በቀስ ደግሞ የሚታወቅ ይሆናል ብላ እናንተ ከጀርባ ያለውን ነገር ስለማታውቁ እኔንም የተሳደባችሁኝ ካጠፋው ይቅርታ። ግን እኔ ለእህቴ ጠቅሚያት እንጂ ስለ የእህቴ እንትን ሁኔታ አሳስቦኝና እህቴ ያለችበት ሁኔታ ምንም ያልተጠቀመች ስለሆነች ብቻ እነሱ ለቤተሰቦቹ በሙሉ ዩቱብ ከፍቶ ግን ለእህቴ ምንም አይነት social media ላይ የምትጠቀመው ዩቱብ የላትም እና ለምን ብዬ እኔ የእህቴ ሁኔታ ስላሳሰበኝ እንጂ እዚህ ጋር መጥቼ የተናገርኩት እንዴት እንደዚህ ትሳደቡኛላችሁ ብላ ስትናገር ነበር። እውነታውን ደግሞ ቀስ በቀስ ታውቃላችሁ፣ ይወጣላችኋል። እኔ እዚህ ጋር መጥቼ በአንዴ ባልነግራችሁም እውነታውን ባወቃችሁ ጊዜ ግን የተናገራችሁትን ታፍሩበታላችሁ ብላ ተናግራለች ማለት ነው። እና ከጀርባ ያለውን ነገር ሳታውቁ እህቶች ክፉ ነገር አትናገሩ። ምንም አይነት መጥፎ ነገር እንትን አንድ ሰው ቢያደርግ social media ላይ ብቻ ያያችኋትን ነገር አምናችሁ የምትናገሩትን ነገር ተቆጠቡ። ወላሂ ነው የምላችሁ፣ ተቆጠቡ እህቶቼ። ከጀርባ ምን እንዳለ አታውቁም። የሚገርማችሁ ነገር እና ከጀርባ ምን እንዳለ ስለማታውቁ ክፉ ነገር ባትናገሩ ባይ ነኝ። እንግዲህ የሩታ እህት አይዞሽ፣ ስለ social media ው ስለማታውቂው ነው። ብዙ ነገሮች እንትን ይሆናሉ። ግን ሆኖም ቀስ በቀስ ደግሞ ትለማመጂዋለሽ ብዬ አስባለሁ። እንግዲህ ልጆቼን አድንቁልኝ፣ ልጆቼ ቆንጆ ናቸው፣ ልጆቼን አትንኩብኝ ብለው እናት ተናግረዋልና በጣም ነው የሚያሳዝነው። በመሀል ገብታችሁ በእህትና እህት በመሀል እና በመሀል ገብታችሁ የምትሳደቡ ሰዎች ተቆጠቡ። ከኋላው ምን እንዳለ ስለማታውቁ፣ እውነታውን ስለማታውቁ ሰው ላይ አትፍረዱ ለማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።